ስራው ላይ አታተኩሩ። ትኩረታችሁ ምን ይሁን? በህሊናችሁ ምን ላይ አተኩሩ? End result የምትደርሱበትን የመጨረሻውን እያሰባችሁ ከሆነ ምን እያረክ ነው ሲባል እኔ እየገነባው ነው እንላለን ማለት ነው። ምን አንዳንድ ሰው ምን እየሰራ ነው ሲባል እኔ የማየው ድንጋይ አታይም፣ ይሄንን ድንጋይ እየደረደርኩ ይቻላል። ሁለቱም ድንጋይ ይደረድራል። ትርጉሙ ግን መደርደር እንዳይሆን ማድረግ ትችላላችሁ። ስለዚህ ወደ ስራ ስትሄዱ በየትኛው ሰው ይመስላችኋል early ስራ የሚገባው? እየገነባው ብሎ የሚያስበው አይደለ? ስለዚህ early ያስገባው አስተሳሰቡ ነው ወይስ ድንጋይ ድርደራው ነው? ድርደራውማ ለሁለቱም ያው ነው። ስለዚህ ይሄኛው ድንጋይ ድርደራ ስለሆነ ራሱን ጎትቶ ነው የሚያስገባው። 11 ሰዓትም ሞላ አልሞላ ተለቀቅን የሚሉ ሰዎች አሉ። ከስራ ተለቀቅን እንዲህ ብሎ በር ላይ የሚጠብቅ ሲል ሲጮህ፣ ሌላው ደግሞ ይሄ እየገነባ ያለው መውጣት አይፈልግም ማለት ነው። ትንሽ ብንገነባ ብታልቅ ያቺ የምንፈልጋት የመጨረሻ ውጤት። ለዚህ ነው አምሽቶ የሚሰራና early ጠዋት ተነስቶ የሚሰራ ሰው አስተሳሰቡ እንጂ ጉብዝና ወይም ደግሞ ታድሎ አይደለም። ወደ ስራ early መገኘት ለራስ የሚያስደስትን early ስለመገኘት ተብሎ አይገኝም። የሆነ ግን ስለምንገነባው vision ግን ውስጣችን ያደርገናል። ስለዚህ የምትሰሩትን detail ጻፉት እና ትኩረታችሁ ግን ስራውን ወጥታችሁ ስሩት። ህሊናችሁ ግን ይሄንን አድርገው ምን ለመገንባት ነው? ለዚህ ነው ለግንባታ እንስራ የሚባል። ለግንባታ ካልሆነ አንደርስም። Okay, action plan አውጡ። አራተኛ ነጥብ፣ write down what you think, do and give in each area of your life። በሰባቱም የህይወት area ችሁ ላይ ምንድነው ማሰብ ያለብኝ እለት እለት፣ ምንድነው መስራት ያለብኝ እና ምንድነው መስጠት ያለብኝ ብላችሁ think, do እና give ን በሁሉም የህይወት area ችሁ ላይ ጻፉ። ይህንን ለሚቀጥለው ሳምንት እዚህ የምትመጡ፣ የሚቀጥለው ሳምንት የማትመጡ በየዛሬ 2 ሳምንት anyway በምንገናኝ ጊዜ ወይንም ደግሞ በ WhatsApp group ላይ share ማድረግ ትችላላችሁ። የሰራችሁትን ማለት share አድርጉ። ለሌላው share ማድረግ ምንድን ነው? Confidence ን ይገነባል አይደል? ለሰው ከተናገራችሁ በኋላ እኮ ላለማድረግ ሳይሆን more ለማድረግ ነው የምንበረታታው። ስለዚህ physically፣ spiritually፣ mentally፣ vision፣ family፣ social፣ financial እነዚህ ላይ ምንድን ነው ማሰብ ያለብኝ ስለ እነዚህ ነገሮች እለት እለት ምንድን ነው መተግበር ያለብኝ? አንዳንድ ተግባር ቢያንስ አንድ ሀሳብ፣ አንድ ተግባር፣ አንድ ስጦታ በቀን ጊዜ፣ ጉልበትን፣ እውቀትን እና ቀናነትን ተባብለናል እነሱ። ከዚያ በኋላ share what your life will be because of this training። አሁን የእናንተ ተራ ነው። ለሁለት ሰው እድል ልስጥ። በዚህ training መሰረት የቱ ጋር የምትደርሱ ይመስላችኋል? ወይንም ከዛሬው ስልጠና ምን ተማራችሁ? ምን feel አደረጋችሁ? ወይም ደግሞ ጨበጥኩ የምትሉት ነገር ምንድን ነው? እሺ፣ አንድ ሰው።
እሺ፣ አመሰግናለሁ። ዛሬ ካገኘሁት ነገር ምንድነው? ራሴ ላይ በተደጋጋሚ መስራት ያለብኝ ነገር ነው። ራሴ ላይ ብዙ ጊዜ በውጫዊ የሆኑ ነገሮችን format እየሆኑ ስለሆነ አሁን ላይ ቤት ሄጄ እንደ አዲስ format ላደርግ ነው።
በጣም ጥሩ። ብዙ ጊዜ በውጭ ነገር formatted ስለሆንኩኝ አሁን ይሄን PC ወስጄ nektop ይባላል አይደል? አንድ አባባል አለ። ብዙ ሰዎች ላፕቶፕ አጠቃቀም ይችላሉ፣ nektop አጠቃቀም ግን አይችሉም ይባላል። ይሄ nektop ላይ ያለው ነገር ትልቁ ላፕቶፓችን እሱ ስለሆነ እሱ ምን ሊያደርግ ነው? Format አድርጌ እኔ የምፈልገውን programming እጽፍበታለሁ። ስለዚህ ህይወቴ ምን ይሆናል ማለት ነው? መቼም MS Word ከጻፍኩበት Excel አይሰራም። ግልጽ ነው። የምፈልገው እሱ ከሆነ PowerPoint ከሆነ ያለው PowerPoint ን መስራት ይችላል ማለት ነው። በጣም ጥሩ። ሌላ share የሚያደርገን ሰው? እሺ።
Okay፣ አመሰግናለሁ። Normally እነዚህን እንትኖች ከ2 ዓመት በፊት ነበር የወሰድኳቸው እና almost ረስቻቸው ነበር አሁን ላይ እና እንደ አዲስ ነው ያስታወስኩት። Okay እንዲህ አድርጌ ነበር ትዝ ይለኛል። አለም ሲኒማ ስንሰለጥን እስቲ እንትን የምትሉ volunteer ራሱ የምትሰሩ ምናምን ሲባል ስወጣ የመጀመሪያ ስራዬ ሄጄ ትምህርት ቤት ውስጥ ማገልገል ብዬ ነበር። አልረሳውም እና አሪፍ ነበረ። ለአንድ አመት ምናምን ቀጠልኩኝ። በመሀል የሌላ process ገባ እንጂ እንትን ነው result ኡን አይቼው ነበር አምኜበት ብዙ ነገሮችን በህይወቴ አይቻቸው የማላውቃቸውን ስሜቶች አይቼበታለሁ በዚህ training ማለት ነው። አሁን ያንን ስሜት ለማምጣት በጣም ብዙ የቤት ስራ እንዳለብኝ የተረዳሁት ዛሬ እና ቤት ገብቼ መጀመሪያ ስራዬ ነገሮችን ማስተካከል ነው። ከዛ ትምህርት እና በጣም አመሰግናለሁ።
በጣም ጥሩ experience አላት ማለት ነው። Already አሳክታለች፣ አይተዋለች። ለአንድ አመት ያክል የሚገርም ስሜት በቃ ይሄ ከዚህ በላይ መግለጫ የለም አይደል?
ነበረ። ስለዚህ እሱ አሁን ወደኋላ ነው የምትመለሰው ማለት ነው። አዲስ አይደለም የምትሞክረው፣ ወደምታውቀው መመለስ፣ ወደ ነበረው ወደ ከፍታዋ። ወደኋላ ማለት መውደቅ አይደለም፣ ግልጽ ነው። አንዳንድ ከፍታዎች በህይወታቸው ነበሯቸው አይደል? የወረድናቸው ወደ ከፍታችን መመለስ ነው። ስለዚህ congra, welcome back to your position ማለት ነው። እሺ፣ ሌላ share የሚያደርጋል? Okay።
የሆነ መጽሐፍ ላይ ያነበብኩት ታሪክ ነበር።
እሺ።
እና የሆነ የንጉስ ነበር በዛን ጊዜ ማለት ነው። እና በዛ በ time ኡ ደግሞ የንጉስ will በጣም ይተገበራል፣ ማለት ንጉሱ ያለው ነገር ይደረጋል በዛ ሀገር ላይ ማለት ነው። እና የሆነ ሰውዬ ቁጭ ብሎ እየሳለ ነበረ አሸዋ ላይ ማለት ነው። ስዕል ነገር ነው የሚስለው፣ ሰዓሊ ነው፣ አርቲስት ነው በዛን ጊዜ ማለት ነው። ከዛ ንጉሱ በፈረስ እያለፈ እያለ ንጉሱን አላየውም፣ ማለት በጣም respect አላቸው ለንጉስ ምናምን፣ ግን እሱ ዝም ብሎ ስራውን እየሰራ ነው። ከዛ ንጉሱ attention ኑን ሳበው፣ ሰውየው የሰውየው ስራ ማለት ነው። ለምንድን ነው የሰውየው ለእኔ respect የማይሰጠኝ ብሎ ለማናገር ፈለገ። እና ምንድን ነው የምፈልገው፣ ምንድን እንዳደረግልህ ትፈልጋለህ ብሎ ሰውየውን ጠየቀው። ከዛ በዛን time ንጉሱን anything ቢጠይቀው ኖሮ ማሳካት ይችላል። Guaranteed ነው የንጉሱ wish ማለት ነው። ስለዚህ ለምሳሌ ንጉስ ልሁን ቢለው እሺ ነው የሚለው ንጉሱ ማለት ነው።
Okay።
ከዛ ምን እንዳደርግልህ ትፈልጋለህ ሲለው ፀሐዩን ስለከለልከኝ ዞር በልልኝ ስራ እየሰራሁ ስለሆነ ብሎ መለሰለት። እና ምን ያህል committed ለነገሮች መሆን እንዳለብኝ አሁን ይሄኛው ነገር ድጋሚ የዛን ነገር መልስ ሰጥቶኛል ማለት ነው።
Okay፣ በጣም አሪፍ ደስ የሚል ነው አይደል? ትኩረት እኛ ንጉስ መጥቶ አይደለም የሰፈር ራሱ ሊቀመንበር ቢመጣ ብዙ ነገር እንተዋለን አይደለም? ትኩረት የሚገርም ትኩረት ነው። ትኩረትን አሳይቶኛል ራሴ ላይ ምን ያክል ማተኮር እንዳለብን። አጠገባችን ንጉስ ይመጣል፣ እንትን ይመጣል፣ በጥባጭ ይመጣል፣ ሰጪ ይመጣል፣ ወሳጅ ይመጣል። ትኩረታችን ምን ላይ ይሁን? በራሴና በፍላጎቴ መካከል ያለው ልጅ። ቆንጆ ትምህርት። የመጨረሻ እኔ ተናግሬ ነው መሄድ የምፈልገው የሚል ሰው በጣም ጥሩ። ለመጨረሻ እሱ share ያደርገንና ወደ ሳምንት ፕሮግራማችን እንሄዳለን ማለት ነው።
እኔ በጣም አመሰግናለሁ። በጣም ብዙ ነገሮችን ተምሬያለሁ። Specially ምንድን ነው መጀመሪያ ሲወራ ሰባት አይነት የህይወት ዘርፍ ቢኖረንም ግን አንደኛው ላይ more focus አድርገን የምንሰራበት specially አሁን ወደ ራሴ ስመጣ ገንዘቡ ላይ፣ አሁን ገንዘብ ላይ almost 5 ዓመት ይሁን እሱን ፍለጋ ብቻ ስትሯሯጥ ዞር ስትል ብዙ ነገሮች የሉም ማለት ነው። Specially መንፈሳዊ ህይወትን የት እንዳለ አታውቅም። ከቤተሰብ ጋር ለስሙ የ position ነው እንጂ ያለው መሀሉ ላይ ያለው ፍቅር አይጠብቅም። ብዙ ነገሮች አሉ እና ዛሬ ብዙ ነገሮችን ተምሬያለሁ። ምክንያቱም ከየት ነው መጀመሪያ ያለብኝ፣ መጀመሪያ የትኛውን ስታስጠበቅ ቀጥሎ ምኑ ይመጣል፣ እነዚህ ነገሮችን አይቼበታለሁ። በጣም መስራት የምፈልገው የ action plan ኡ ላይ ነው ማለት ነው። ተግባሩ ላይ ነው። ይህን ወስጃለሁ። ይሄ በጣም still ጥያቄ ውስጥ ነበርኩኝ ራሱ ይሄን ያለፉት 3 ቀናቶች ላይ ብዙ ነገሮችን ሳስብ ነበረ። ነገሮችን የሆነ ገንዘቡ መጣ፣ ግን ዞር ስትል ደግሞ የምትፈልጋቸው ነገሮችን ስታጣ እነዛ ነገሮች እንዴት ላስተካከል የምትልበትን time ላይ ነበርኩኝ እና ብዙ መፍትሄዎች ያገኘሁበት ነው። እንግዲህ ሰርቶ ማሳየት ነው። አመሰግናለሁ።
በጣም ጥሩ። በህይወቴ ጥያቄ ላይ ነበርኩኝ 5 ዓመት አንዱ ላይ አተኩሬ ገንዘብ ላይ ሌላው ዞር ስል የለምና እንዴት ነው የምሰበስባቸው እያልኩኝ አሁን ትክክለኛ ሰዓት ነው ያገኘው። ስለዚህ ሰርቼ በተግባር አሳያለሁ። በጣም ጥሩ። አንድ መረጃ ልስጣችሁና ከዛ እንጨርሳለን ማለት ነው። November 25 ላይ እንደዚህ አይነት ስልጠናዎች ለኢትዮጵያ ውስጥ አመት 4 ሲዲዎችን አስበናል። አንዱ ሲዲ 100,000 ኮፒ በተለያዩ ከተሞች ውስጥ distribute እንዲደረግ November 25 ላይ ቀረጻ ይኖራል። ግልጽ ነው። እዛ ላይ በዛው መታችሁ መሰልጠን ትችላላችሁ ማለት ነው። ሳፊር አዲስ ሆቴል ነው የሚሆነው። Maybe እስከ ማክሰኞ ድረስ እንትኖቹ available ይሆናሉ ቲኬቶቹ። ስለዚህ ቅዳሜ ቅዳሜ እዚህ ስትመጡ ማግኘት ትችላላችሁ። ሲዲ ማነው እንትኖቹ
ትኬቱ።
ቲኬቱን ማለት ነው። ከሲዲው ላይ 10 ብር ለመቄዶንያ ገቢ ለማድረግ ወስነናል። በዛው support እያደረግን ማለት ነው። በተጨማሪ ይሄንን አሁን በተለይ ኢትዮጵያ ውስጥ እንዲመጣ የምንፈልገው ሰላም፣ ፍቅር፣ ህብረት፣ ማንነት ምናምን color blind መሆን እንፈልጋለን። Color blind ማለት ብሔር፣ ዘር፣ ክልል፣ ቋንቋ ምናምን ሳንል መውደድ፣ ሁሉም ዝም ብሎ መውደድ። ግልጽ ከኦሮሚያ ነሽ እሰይ፣ ከአማራ ነሽ እሰይ፣ ከደቡብ ነሽ እሰይ። ግልጽ ነው። እንደዚህ ምንም እንትን የሌለው ማለት color blind ሆነ እንደሱ እንድንደራረግ አስተሳሰባችን ነው የወረደው። ስለዚህ ከፍም የምናደርገው አስተሳሰብ ነው። እሺ
Sorry፣ አይ ጥያቄ ከመዝጋት በፊት ጥያቄ 2 ደቂቃ ካለ፣ ቅድም ስለ alpha state ስናወራ ነበር እና ከ driving behavior ጋር ተያይዞ እና ስለ alpha state እንደው ትንሽ ነገር ከ positive energy አንጻር እንየው።
እሺ
Or ከ negative energy አንጻር ነው ማለት እሳቤው እንዴት ነው?
Alpha state
አዎ።
Alpha state ላይ ስንሆን subconscious mind internal motivation ኣችን ያለበት ቦታ፣ memory ያችን change የምናመጣበት ቦታ፣ habit ያለበት ቦታ ክፍት ይሆናል። Critical mind judge አያደርግም ማለት ነው። የመጣውን ዝም ብሎ ተቀብሎ ቶሎ ወደኛ ውስጥ ይሆናል። በተለይ ድግግሞሽ ካለው ያ ነው alpha state። የ brain wave ኣችን alpha state ከ cycle per second ኡ ከ12 ከ14 እና ከዛ በላይ ቀንስና ወደ 8 ወደ 9 ምናምን አካባቢ ይሆናል። ስለዚህ alpha state ላይ በምንሆንበት ጊዜ ቢቻል ቢቻል መጽሐፍ ብናነብ፣ መጽሐፍ ማንበብም alpha state ውስጥ ያደርጋል። ግን በተለይ የምንነዳ ሰዎች ካያችሁ ሰው መሪ ከጨበጠ በኋላ በጣም በራሱ ላይ የሚሰራ ሰው ካልሆነ በስተቀር ከአንደበቱ የሚወጡት ነገሮች አጸያፊና በቃ አሳዳቢ ይሆናል። ራሱ የሚወጣው ነገር ባይወጣም በአስተሳሰብ ውስጥ ያለው ማለት ነው። ይሄ እኮ እንዲህ አድርጎ ምናምን የሚል ሀሳብ ይኖራል። ስለዚህ በዛ ሰዓት ቢቻል personal development ቪዲዮዎች፣ ኦዲዮዎች፣ አሁን እዚህ ኦዲዮ የምትቀርጿቸው አሉ አይደል? እነሱን ከፍቶ መንዳት እጅግ በጣም ጥቅም አለው ማለት ነው። Critically አሁን አንዳንድ ጊዜ ስልጠና እየወሰዳችሁ ይሄ ነገር አዎ ደስ ይላል፣ ግን እኮ እንትን ውስጥ ታዲያ የሚለን አለ አይደል? እሱ critical mind ስለማይኖር በዛ ሰዓት አይኖርም ማለት critically ስለማያይ ወይም ደግሞ off ስለሚሆን ወይም open ስለሚሆን ወደ subconscious mind ውስጥ በዛ ሰዓት ተደጋግሞ የሚገባ ነገር permanent motivation ኣችን ይሆናል። ስለዚህ positive ም ነው negative ም ነው አንለው፣ በራሱ powerful ነው። ምን እንደገባበት ነው። ግን negative ነገር ተደጋግሞ ከገባ ሀሳብም ድምፅም ስሜትም negative በዛ ሰዓት ተደጋግሞ ከገባ እሱን powerfully እንኖረዋለን በውጤት። Positive ም ከገባ እንደዚሁ። ዋናው ተጠንቀቁ ነው። በአልፋ ሰዓት የምትሰሩትን፣ የምታስቡትን፣ የምታዳምጡትን፣ የምታዩትን ፊልም ማየት አልፋ ውስጥ ይከታል። ግልጽ ነው። መጽሐፍ ማንበብ አልፋ ውስጥ ይከታል። መኪና መንዳት አልፋ ውስጥ ይከታል። አልኮል መጠጣት alpha state ውስጥ ይከታል። ለዚህ ነው ደጋግሞ እየጠጣ የአንድን ዘፋኝ ዘፈን የሚሰማ ሰው ያን ሰው እየወዶት ቤቱን ሁሉ ፎቶ በፎቶ አድርጎ ይሄ ቴዲ እያለ የራሱን የሚረሳ ሰው። ስለዚህ እንጠንቀቅ ነው በዛ ሰዓት ውስጥ። ለዚህ መኝታ ቤት ማታ ልንተኛ 30 ደቂቃ እየደከመን የመጣበት ሰዓት 30፣ 25፣ 20 ደቂቃ፣ እነዚህ ደቂቃዎች በጣም powerful ናቸው alpha state። ስለዚህ መኝታ ቤታችን ውስጥ positive ቃላትን ብቻ እንለጥ። Positive ቃላት ስል even ከ spiritual መጽሐፍት ውስጥ ወጥተው የተሰቀሉም ነገሮች negative አሉ። Negative በጣም አሉ። ቃሉን ነው የምላችሁ። ቃል ቃል ነው powerful፣ sentence አይደለም powerful። ስለዚህ ወደ ፈተና እንዳትገባ ተግተህ ጸልይ። መለጠፍ ይቻላል። እኔና ቤቴ ግን ፈጣሪ እናመልካለን። መለጠፍ ይቻላል። ግልጽ ነው። ስላደረክልኝ አመሰግናለሁ ይቻላል። ከአንተ በቀር ምንም የለኝም ይቻላል። ምንም የለኝም powerful ቃል ነው። ግልጽ ነው። አንተም አለኝ በአንተ ምክንያት ሁሉም ተርፎኛል ይቻላል። እነዚህ powerful ቃል ናቸው እንጂ የፈጣሪን ቃል እየገመገምኩ አይደለም። በ alpha state ላይ የምናየውን፣ የምንሰማውን፣ የምናስበውን፣ የሚሰማንን እንጠንቀቅ። ግልጽ ነው። Okay። Alpha state ምንድን ነው ብላችሁ alpha state በሉና type ብታደርጉ ጎግል ላይ ብዙ መረጃዎች፣ ዩቲዩብ ላይ የሚገራርሙ እንትኖች ታገኛላችሁ። ስለዚህ በ25 ቀረጻ አለ። ትኬቶቹ ይሸጣሉ። 100,000 ሲዲዎችን distribute እናደርጋለን። አላማችን እንደ team፣ እንደ genuine team ማለት ነው፣ እንደ ቅን ቡድን ኢትዮጵያ ውስጥ ቶሎ ቶሎ ይሄን distribute አድርገን ብዙ ሰዎች እንደዚህ አይነት ነገሮች እንዲህ አይነት vibration እንዲፈጠር በማድረግ ለኢትዮጵያ contribute ማድረግ ለህብረት። መቼም ጠቅላይ ሚኒስትር አንሆንም ሁላችን። ብንሆንስ ምን እናደርጋለን? ቦምብ ይፈነዳብናል እንጂ ምን እናደርጋለን? ምንም አይደረግም አለ። ግን የራሳችን ድርሻ የየራሳችን የ vision ድርሻ አለና የየራሳችሁ በራያችን ለኢትዮጵያ እንወርውር። ኢትዮጵያ መጥፎ የምትሆነው ጥሩ መስራት የሚችሉ ሰዎች በመቆጠባቸው ነው እንጂ መጥፎ የሚሰሩ ሰዎች ስለበዙ አይደለም። ስለዚህ ጥሩ መስራት የምንችል ሰዎች ብለን የምናስብ ሁሉ ይህንን እናብዛ ነው። በዛ ውስጥ ሀገራችን ስትቀየር ደስ ይላል። ብዙ ሰው ግን ምን ይፈልጋል? እኔ እኮ ነኝ የቀየርኳት። ማንም አይቀይራትም። ግልጽ ነው። ቤተሰብን ቢቀየር ማንም ለብቻው ቤተሰብ ሊቀይር አይችልም። ግልጽ ነው። የራሴን ድርሻ ግን አስተዋጽኦ ግን ምን አድርጌያለሁ ወርውሬያለሁ ብለን እንድናስብ ማለት ነው። ስለዚህ ይሄንን እንደ ራሳችሁም ቤተሰቦቻችሁንም ጋብዙ። እንግዲህ successful ሰዎችን እንጋብዛለን። የራሱ music ይኖረዋል። ከዚህ በኋላ personal development ኣችን በተለይ ወደ ሲኒማ ቤቱም ሲሄድ እንትን ይኖረዋል። ዝም ብሎ 3 ሰዓት ሙሉ እንደዚህ ማድረቅ ሳይሆን ከአንድ አርቲስት ጋር ሀሳባችን እሱ ነው ወይ ከየኛ አርቲስቶች አሉ የኛ የሚባሉት ሴቶቹ እነሱ ወይም ከጋሻ በራ ሞላ ጋር deal ለማድረግ ቀጠሮች እያዝን ነው እንደዛ እንይዝና አሁን በዛሬው ላይ እነሱ ስልጠና ወስደው ገጣሚዎችም ስልጠና ወስደው በዚህ ላይ ዘፈን ቢኖር ተጽዕኖ ይፈጥራል አይፈጥርም? በዚህ ላይ ብቻ positive የሆነ ማለት ነው። እዛ ሰው እየሰማውም እንዲለወጥ። ስለዚህ training ኦች በመካከል እንደዚህ አይነት ነገሮች እንዲኖራቸው ገጣሚዎችም እንደዚህ ሲዲውም ያንን ያካተተ ይሆናል። እነሱም ይገኛሉ በወቅቱ የሚሳተፉ ሰዎች እዛ መግቢያቸውን ስልጠናው የሚወስዱበት plus 250 ብር ነው መግቢያው፣ የአዳራሹን ምናምን plus ደግሞ አንዳንድ ሲዲ እንዲኖራቸው ሲዲው ሲያልቅ ማለት ነው በየአድራሻቸው እንዲኖር ይደረጋል። እንደዚህ አይነት እናበዛለን። ስንቶቻችሁ እንደዚህ አይነት አሰልጣኝ መሆን የምትፈልጉ አላችሁ? ከ vision ኣችሁ መካከል በጣም ጥሩ መሆን የምትፈልጉ ደግሞ ይሄ ሲዲ ከ25 ቀረጻ በኋላ የ3 ቀን ፕሮግራም ይኖረናል። ተሰባስበን meeting አድርገን አሰልጣኝ መሆን እንድትችሉ መድረክ አያያዝ፣ content ምናምን አለ አይደል? እነሱ ላይ የአሰልጣኞች ስልጠና ይኖራል። ለምን እዚህ መድረክ ላይ እንደ ቴዲ አፍሮ ሁሌ እየዘፈንኩባችሁ መውረድ ቴዲ አይመጣም እንዳይባል አለ አይደል? እናንተ ጋር ያለ የሚገራርም ችሎታ አለ። እናንተም እየወጣችሁ ከዛ በኋላ ይሄን እናባዛዋለን ማለት ነው። የምናስበው ምንድን ነው? በ2024 ኢትዮጵያ ቁጥር አንድ ሀገር ሆና ማየት ነው። ያንን ለማየት አስተሳሰባችን ከተቀየረ ይቻላል። ደግሞ እኮ ወደኋላ ነው እንጂ የምንሄደው ወደፊት አይደለም። ቤት በኩል ነበር የመጣ ነው ወደዚህ ወደ ቆሼ ብለን ወደኋላ ነው የምንሄደው እንጂ ወደማናውቀው ሰፈር አይደለም አይደል? By the way ከአረብ ሀገር እዚህ ሰዎች መጥተው ሱቅ ከፍተው የአረብ ሱቅ ይባላል። By the way አሁን በየሰፈሩ ያለ ሱቅ አሁን የጉራጌ ሱቅ ተባለ፣ ግን የአረብ ሱቅ ይባላል። አረቦች መጥተው እዚህ ሱቅ ከፍተው ነበር እኮ የሚሸጡት። እናንተ እውነት እኮ ነው አይደል?
አዎ።
ጋሪ ይነዱ ነበር። ጋሪ ይነዱ ነበር። አረቢያ የሚባለው ቤት ጋሪ ይነዱ።
Thank you። ይኸው ጋሪ ይነዱ ነበር። ከዛ እኛ ረሳ ነውና በጣም ስንወርድ እነሱ የሆኑ ነገር አስታውሰው ወደ ላይ ሲወጡ ነዳጅ አግኝተው አይደለም አስተሳሰብ እንጂ ነዳጅ ሰው የሚቀይር ናይጄሪያዎች በደረሰ። ከዛ ወጥተው እኛ እናንተ ጋር መተን የቤት ስራ ሰጡን አለን ኑ አሉ። ሄደን እየሰራ ነው። ከዛ ወደኋላ አሁን ዞር ብለን ወደ ማንነታችን ስንመለስ ይመጣሉ። ጋሪ ባይሆን ታክሲ ይነዳል። ግልጽ ነው ይኖራል። ይህን ነገር በዚህ የምታምኑ ኢትዮጵያውያን ብቻ ማመን ግዴታ አይደለም። ግልጽ ነው። ይሄ ነገር ትንሽ አልበዛ እንደው ከ1 እስከ 100 ቢሆንልኝ አንደኛ ከሚሆን እስከ 100 ውስጥ ከገባ አይ ለእሱ አንሰራም። ለመቶም የሚፈጀው ቦታ ለአንድም የሚፈጀው ቦታ ያው ነው። ምን አለፋን ለመቶ ደግሞ ባናስብስ ቁጭ ብለን ተሰብስበን ባንሰለጥን አንገባም። ዝም ብለን ብቻ ብንሄድ እኮ እንደርሳለን መቶኛ። ስለዚህ ለዚያ ነው የምንሰራው። አንዳንድ ሰው የሚያሳስበው ግን በ2024 ካልሆነን ጉዳችን የሚል ሰው እኛ እኮ የምንፈልገው አንደኛ መሆን ነው እንጂ ዓመተ ምሕረቱን አለ። ከዛ ቢቀድምም ደስ ይለናል፣ ቢዘገይም ደስ ይለናል። የምንፈልገው ምኑ ነው? በዛ ግን ለመድረስ እንትን ስለሚሰጠን ዲሲፕሊን ስለሚሰጠን ያንን target አድርገና አሰልጣኝ መሆን እንፈልጋለን ያላችሁ I can imagine አንድ ቀን ከኋላ ቁጭ ብዬ እዚህ ጋር እያየሁ አፈር ከተቱኝ እኔን እኮ እንደዚህ እፈልጋለሁ ከልቤ ማለት ነው። ለምን ያኔ ነዋ ማረፍ የምችለው። ግልጽ ነው። Honestly ማረፍ እፈልጋለሁ። በጣም ሰነፍ ነኝ ብታዩ ሁሌ እነግራችኋለሁ። ቁጭ ብዬ መተኛት የመተኛት vacation እፈልጋለሁ። 3 ቀን እየተነሱ ነቃ ኧረ ተኙ እየተባለ አይነት ነገር እፈልጋለሁ። ግን ተሰርቶ ነው ሰርታችሁ achieve አድርጋችሁ እና እዚያ ላይ እንድንደርስ እንስራ ነው። ይቻላል። ዛሬ በእናንተ ህይወት ላይ ያለውን impact አስቡ። የእናንተ ህይወት እኮ ለዘላለም ነው ሰው የሚቀይረው አይደለም? ንግግር እኮ አይደለም፣ ተግባር አይደለም። ለዘላለም እኮ ነው የእናንተ ቤተሰብ ጓደኞች እያሉ ቆማችሁ ስታሰለጥኑ ግን speed ኡ ይጨምራል አይደለም? የለውጡ speed ይጨምራል። አደራ የሰማነውን አይደለም የምናደርገው፣ የሰማነውን አይደለም የምንናገረው፣ የሰማነውን ተግብረን ተግባሩን ከነ ውጤቱ ነው እንጂ እንዲህ ተብለዋል አሉ እስኪ ሞክሩ አይደለም። እኛ ጋር ተግብረን ነው። ለዚህ ነው action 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 የምንለው ማለት ነው። እናመሰግናለን። ሳምንት ስልጠናው ይቀጥላል። እዚህ እንገናኛለን። መልካም የስኬት ጊዜ።